ስለሆነ ጥምጣሟን ጠምጥማ የምትመጣው ያው የኔ ዘመዶች መጥተው ይዙልኛል በሚል ሊሆን ይችላል። በዚህ ደረጃ አረቦቹ ናቸው የትግራይና የኤርትራ ህዝብ ግንኙነት የማይፈልጉ፣ አረቦቹ ናቸው የኢትዮጵያ ህዝብ መረጋጋት የማይፈልጉ፣ አረቦቹ ናቸው ክርስቲያን nation ን የሚጠሉት። ግዛት እንዲገዛ አመራሮቹ ተገድለው የትግራይ ህዝብ ባሪያ እንዲሆን በአረቦቹ ነው promote እያደረገችው ያለችው ብልጽግና ነው ማለት ነው። Basically
እዚህ ዓለም ላይ ብዙ ፈሪና ተንኮለኛ ሰዎች ልታዩ ትችላላችሁ። ነገር ግን እንደ ትግራይ ፖለቲከኛ ተንኮለኛና ፈሪ የትም ልታዩ አትችሉም። መግቢያ ላይ አራማዊት የተባለ ሴትዮ ምን ስትቀባጠር እንደነበረ ሰምታችኋል። Already የትግራይ ፖለቲከኞች የኦርቶዶክስ አማጺዎች ናቸው። ልክ አማራ ክልል ፋኖ የኦርቶዶክስ አማጺ እንደሆነው ማለት ነው። እነዚህ ሁለት አማጺዎች ብልጽግናን የሚቃወሙት ብልጽግናዎች ፕሮቴስታንቶች ናቸው በማለት ነው። ነገር ግን በሚዲያ ፕሮፓጋንዳቸው ላይ አረብ እንዲህ ብሎ፣ እስላም እንዲህ ብሎ፣ ዋሃብያ እንዲህ ብሎ የሚሉት የአማራው ኦርቶዶክስና የትግሬው ኦርቶዶክስ እስላም አረብ ካልተባለ አይነሳሳላቸውም። ለዛ ነው ውሸትንና ተንኮልን የሚያራምዱት። ደግሞም ብልጽግና ፕሮቴስታንት ነው፣ evangelical ነው፣ በፕሮቴስታንት አንመራም ብለው ህዝባቸው ፊት አይቀርቡም። ምክንያቱም የአማራና የትግሬ ማህበረሰብ ኦርቶዶክስ ነው majority። ስለዚህ ፕሮቴስታንትን ክርስቲያኖች ናቸው፣ ወንድሞቻችን ናቸው ብለው ስለሚያስቡ ማህበረሰቡን ወደ ጦርነት እንዲገባላቸው፣ ማህበረሰቡ ገንዘቡን ከኪሱ እንዲመዠረጥላቸው የሚያነሱት ፕሮፓጋንዳ የሚነዙት ህዝባቸው ላይ እስላም እንዲህ ብሎ እንደዛ ብሎ ነው። እኔ በጣም የገረመኝ አረብ ያንቺን ትግራይን ምን ሊያደርግለት ነው የሚመጣው ማለት ነው? ቁልቋል ፍለጋ ነው? በረሃ ፍለጋ ነው? ድንጋይ ፍለጋ ነው? ያንቺን ትግራይ ምን ስላለው ነው አረብ አንቺ ጋር የሚመጣው? አረብ የገዛ መሬቱን በ evangelical Zionist መሬቱ ሊወረር ችግር ላይ ነው ያለው። የአንቺ ትግሬ እንዴት ብላ ነው ትዝ የምትልሽ? እኔ በጣም የሚገርመኝ ማለት ነው ምናልባት የአማራና የትግሬ ኦርቶዶክስ በጣም majority ነው በኢትዮጵያ ማለት ነው። አሁን ላይ በዚህ ሰዓት ካሉት ኢቫንጀሊካኖች ይበልጣሉ። ጦርነት ሳይገቡ ምን ሳይሉ ህዝባቸውን ማሳካት ይችላሉ። ነገር ግን ኤርትራን ጨምሮ አማራ፣ ትግሬ፣ ኤርትራ በቃ ትልቅ የኦርቶዶክስ ሀገር መመስረት ነው የሚፈልጉት። Okay። ስለዚህ ህዝባችሁን እኛ ኦርቶዶክሳዊ ሀገር ነው መመስረት የምንፈልገው፣ በፕሮቴስታንት አንመራም ብላችሁ በቀጥታ ዝለቁ እንጂ ብልጽግና አረብ አይደለም እኮ። ብልጽግና evangelical ናቸው፣ ፕሮቴስታንት ናችሁ ማለትን ለምን ፈራችሁ? አሀ ወንድሞቻችሁ ናቸው። ዙራችሁ ክርስቲያን ወንድሞቻችን ናቸው፣ በክርስቲያን ወንድሞቻችን አንነግድም ነው። ታዲያ ወንድሞቻችሁ ከሆነ ለምንድን ነው እየወጣሽ ብልጽግና የምትቃወሚው? ብልጽግናዎች ኢቫንጀሊካኖች ፕሮቴስታንቶች መሆናቸው ከታወቀ ወንድሞችሽ ለምን ትቃወሚያለሽ? ብልጽግናዎች ግልጽ evangelical ፕሮቴስታንት መሆናቸው እየታወቀ የዓለማችን ሀያሏ ኢቫንጀሊካዊት ፕሮቴስታንታዊት ሀገር አሜሪካ ስልጣናቸውን ባርካላቸው የትራምፕ የነፍስ አባት ፍራንክሊን ግራሃም ዓለም በእስላም ጠልነቱ የሚያውቀው ኢትዮጵያ ድረስ መጥቶ ስልጣናቸውን ባርኮላቸው ፕሮቴስታንቶች በኢትዮጵያ ምድር በኦርቶዶክሶች አማካኝነት መቀበሪያ ቦታ የሚያጡ የነበሩ ነገር ግን ቁጥራቸውን አሳድገው ጭራሽም የኢትዮጵያ administration ላይ በመድረሳቸው ትራምፕ ፍራንክሊን ግራሃም ልኮ እንኳን ደስ አላችሁ ያለ፣ አብይ በርሊን ላይ ከፍራንክሊን ግራሃም ጋር ስለ ወንጌል ስለ evangelical መስበኩ ግልጽ ሆኖ ሳለ የትግራይ ፖለቲከኞች እየተነሳችሁ አረብ እስላም አትበሉ። ህዝባችሁን እውነቱን ተናገሩ። እኛ ብልጽግናን የምንቃወመው evangelical ፕሮቴስታንት ስለሆነ ነው። ኢትዮጵያ ልትመራ የሚገባ በኦርቶዶክስ ነው በሉና ተናገሩ። ነው ህዝባችሁ ክርስቲያኖች ናቸው እንዳይሏችሁ ነው። በቃ ዘላለም ዓለሙን የአማራና የትግራይ ማህበረሰብ እስላም አረብ ካልተባለ ደግሞ አይንተከተክም፣ ሰይፍ ይዞ አይነሳም፣ ብር አያዋጣላችሁማ። በጣም በሚያስቅ ሁኔታ ማለት ነው። አረቦች ቀይ ባህርን ይፈልጋሉ። አረብ ቀይ ባህር አለ እኮ እናቱ አታውቂም እንዴ? ቀይ ባህርን የምትፈልገው ኢትዮጵያ ናት እኮ። Okay። ባለፈ ብልጽግናዎች ሂደው ከሶማሌላንድ ጋር ለምንድን ነው የተስማሙት? የፖለቲካ ስምምነት ያደረጉት ለምንድን ነው? ዲፕሎማሲያዊ ስምምነት ያደረጉት ለምንድን ነው? ቀይ ባህርን ስለሚፈልጉ። ኢቫንጀሊካኖች የአፍሪካ ቀንድ ሀገራት ላይ ትልቅ የኢቫንጀሊካን መንግስት ነው መመስረት የሚፈልጉት። አረቦች፣ እስላሞች ምናምን የምትዩ እኛ ሙስሊሞች በኢቫንጀሊካኖች አደጋ ውስጥ ነን ያለ ነው። ደቡብ ኢትዮጵያ ላይ ሙስሊሙን የማጥራት ስራ እየሰሩ ነው ኢቫንጀሊካኖች። Okay፣ እንደውም ከኦርቶዶክሱ በበለጠ ኢቫንጀሊካኖች ለእስላሙ ዓለም በጣም አደጋ ናቸው። ተግባብተናል። ይሄ መሆኑ እየታወቀ ኢቫንጀሊካንን ለመታገል በእስላም ስምና በአረብ ስም መግባቱ ለምን አስፈለገ? ለምን ግልጽ 21ኛው ክፍለ ዘመን ላይ እኮ ነው ያለ ነው። በጣም እኮ ነው የሚያስቀው። እንዴ የኢትዮጵያ ኢቫንጀሊካኖች በሶማሌ ማህበረሰብ ላይ ፕሮፓጋንዳ እየነዙ አይደለም እንዴ? ቀይ ባህርን የሚፈልጉት የኢትዮጵያ ኢቫንጀሊካኖች እንጂ አረቦች አይደሉም። አረብ ምን ቸግሮት ነው ባህር የሚፈልገው? አረብ የባህር እጥረት የለበትም።